ኢያሪኮ በሉ እስኪ አንዴ ሁላችሁ። ኢያሪኮ ማለት የፀሐይ ከተማ ማለት ነው። የምን ከተማ? የፀሐይ ከተማ ማለት ነው። በቤተ ክርስቲያን በስነ ፍጥረት ትምህርት የጨረቃ ከተማ ነው ያልኳችሁ፣ የፀሐይ ነው ያልኳችሁ? የጨረቃ ከተማ ማለት ነው ኢያሪኮ። እስኪ የጨረቃ ከተማ በሉ እስኪ። በስነ ፍጥረት ትምህርት ፀሐይ ዘመን የሚቆጠረው በፀሐይና በጨረቃ ነው። የፀሐይ ቆጠሮ ወይም የሚቆጠረው ቁጥር የሚጎድል አይደለም፣ ሁሌ ሙሉ ነው በፀሐይ የሚቆጠረው ቁጥር። ጨረቃ ግን ከ1 ጀምሮ እስከ 15ኛው ቀን እየሞላች እየሞላች ትሄድና ከ15 በኋላ እየጎደለች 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 ትሄዳለች። ፀሐይ ሙሉ ናት። ጨረቃ ግን ምንድናት አልኳችሁ? ምንድናት አልኩኝ? ጎደሎ ናት። ኢያሪኮ ደግሞ የጨረቃ ከተማ የምትባለው ኢያሪኮ የዚህ ዓለም ምሳሌ ናት። ይህች ዓለም እየሞላች እየሞላች ትሄድና እንደገና እየጎደለች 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 ነው የምትሄደው። በዚህ ዓለም በምልአት ኖሮ ያለፈ ሰው የለም። ለምሳሌ ያለን ነገር ሁሉ በልጅነት የተቀበልነው ነገር እያደግን እየሞላ እንሄድና በኋላ እያጣነው እንሄዳለን። እያንዳንዱን ነገር ማለት ነው። ለምሳሌ ኃይላችን ይደክማል፣ የሰውነታችን መልክ ይጠፋል፣ ቁንጅናችን ያረጃል፣ ፀጉራችን ከጥቁር ወደ ነጭ ይቀየራል። ከዚያ ደግሞ ይሳሳል፣ ያልቃል። ጥርሶቻችን መነቃቀል ይጀምራሉ። ጤናችን ይወሰዳል፣ ሀብታችን ያልቃል። እንዲህ ነው የምንሆነው። መጀመሪያ ያለምንም ነገር ነው የመጣነው። ራቆታችን እንመጣለን። በልብስ እንኖርና ያለ ልብስ እንሄዳለን። ያለ ጥርስ እንመጣና በጥርስ እንኖራለን። ጥርሳችን ወልቆ እንሄዳለን። እያየን መተን ሳናይ መተን በእናታችን ውስጥ ማህፀን ውስጥ ሆነን ከዛ ስንወለድ ማየት እንጀምራለን። ከዛ ግን ወደ መቃብር ስንሄድ እንደገና ወደ አለማየት እንመለሳለን። ስለዚህ በዚህ ዓለም በጉድለት ነው የምንኖረው ማለት ነው። ክርስቲያኖች ከቃሉ ጋር ናችሁ። ስለዚህ ኢያሪኮ የምን ከተማ ናት አልኩኝ? የጨረቃ ከተማ። በዚች ጉድለት በሞላበት ዓለም ውስጥ ኢያሱ መድኃኔ ዓለም መላእክትን ላከ። ምን እንድንል? በጉድለታችን ተስፋ እንዳንቆርጥ፣ ከቤተ ክርስቲያን እንዳንወጣ፣ እንዳንርቅ መላእክትን ላከ። የሚገርማችሁ ለዚህ ዓላማ ጉድለታችን ይሞሉ ዘንድ ለዚህ ዓላማ እግዚአብሔር ያስቀመጣቸው ዘጠኝ መላእክት አሉ። ስንት መላእክት? ዘጠኝ መላእክት። ሁለቱ መላእክት ከዚያ ስትመጡ ያገኛችሁት በር ደጀ ሰላም ይባላል። የመጀመሪያው በር። ሁለቱ ከዚያ ነው የሚቆሙት። ሁለቱ ደግሞ ኤዎኔ ከቆምኩበት ነው ከጥጉ ከአውደ ምሕረቱ ወንጌል ከሚሰበክበት ነው የሚቆሙ። ሁለቱ ስንት ሆኑ? እንዴት ነው ቁጥር ላይ ችግር ነው። ስንት ሆነ? አራት። ከዚያ ደግሞ ሁለቱ ከቅኔ ማሕሌቱ ይቆማሉ። ስንት ሆኑ? ሁለቱ ደግሞ ከቅድስቱ ስጋው ደግሞ ከምንቀበልበት ስንት ሆኑ? ስምንት። አንዱ ደግሞ ከመቅደሱ ታቦቱ ካለበት ይቆማል። እነዚህ የሚቆሙ በኢያሪኮ ወይም በዚህ ዓለም ሰዎች ክርስቲያኖች የሚገጥማቸውን ጎደሎ ሊሞሉ የተዘጋጁ ናቸው። እንዴት እንደሚሞሉ አስተውሉ። ዘጠኙ እንዲህ ይቆማሉ። በዚህ ዓለም እንደምታውቁት ፍርድ ይንጋደዳል። እውነተኞች ቦታ አይሰጣቸውም፣ ይገፋሉ። በዚህ ዓለም ብዙ መከራ አለ። እንደምንፈልገው እዚህ ውስጥ አሁን ያዘናችሁ፣ የተከዛችሁ፣ ፍርድ የተንጋደደባችሁ፣ የተበደላችሁ ምስኪኖች ትኖራላችሁ። ዓለም በጠባዩ ይሄ ነው። እንደሚታወቀው ክርስቶስን ሰቅሎ ማንን ፈቶታል? ፍርድ ይንጋደዳል በዚህ ዓለም። እውነተኛ ንጹሕ ጌታ ታስሮ ወንበዴው ተፈቷል። ስለዚህ ይሄ ስለሆነ ግን መላእክት ያረጋጉናል። ስንቸገር በዚህ ሁኔታ ውስጥ ስንሆን ቤተ ክርስቲያን ነው መምጣት ያለብን። እነዚህ መላእክት ይህን ችግራችን ሊፈቱ የቆሙ ናቸው። ሁለቱ መላእክት ከደጀ ሰላሙ ቆመዋል። መጥተን እናለቅሳለን። ፍርድ ተንጋዶብኛል፣ ጎሎብኛል፣ የተበደልኩ ድሃ ነኝ ብለን ስናለቅስ ሁለቱ መላእክት ያገኙናል። ከዚያ ይሰማሉ፣ ጸሎታችንን ይሰሙና በዚህ ከተማ ፍርድ ተንጋዷል፣ ድሃ ተበድሏል ብለው ሁለቱ እዚህ ላሉት ከአውደ ምሕረቱ ላሉት ለሁለቱ ይነግሯቸዋል። ከአውደ ምሕረት ያሉት ደግሞ ከቅኔ ማሕሌቱ ላሉት ለሁለቱ ይነግሯቸዋል። ከቅኔ ማሕሌቱ ያሉት ደግሞ ከቅድስቱ ላሉት ለሁለቱ፣ ከቅድስቱ ያሉት ደግሞ ከመቅደስ ላለው ለስንቱ? ለአንዱ መልአክ ይቀባበሉታል። የሰውየውን የሴትየዋን ችግር ይቀበላሉ። ከዛ በኋላ ያ አንዱ መቅደስ ውስጥ ያለው መልአክ መቅደሱን መሀል ለመሀል ሰንጥቆ ወደ ላይ ይወጣል፣ ወደ ሰማይ። በዛ ሄዶ ለቅዱስ ሚካኤል፣ ለሊቀ መላእክት ለቅዱስ ሚካኤል ይነግረዋል። ቅዱስ ሚካኤል ጥቁር ለብሶ በእግዚአብሔር የፍርድ ዙፋን ፊት ይቆማል ይላል። በማን ዙፋን? በዚህ ዓለም ያለው ዙፋን ፍርድ ባይፈርድ እውነተኛው ዙፋን አለ። በዚያ መልአኩ ይቆማል። ከዛ በኋላ እግዚአብሔር ይጠይቀዋል። ምን ሆነህ ነው ይለዋል። በዚህ ከተማ የተበደለ ድሃ፣ ፍርድ የተጓደለበት ድሃ አለ ይለዋል። የወደድከውን አድርግ በዚያ ከተማ ይለዋል። የወደድከውን። በዚህ ምክንያት መዓት ይመጣል። እነዚያ ቅዱሳን መላእክት ጥፋት ያጠፋውን ይቀጡታል። ያን ድሃ ደግሞ እንባውን ያብሱለታል። የእኛንም እንባ ያብሱልን። ስለዚህ እግዚአብሔር ስለወደደን ቅዱሳን መላእክቱን ወደዚህ ዓለም ላከ። እነዚህ የኢያሱ መልእክተኞች ኢያሪኮ ደረሱና የኢያሪኮ ሰዎች አወቋቸው። እስራኤላውያን ከተማችን ውስጥ ገብተዋል ሊሰልሉ አሉ። አወቋቸው። ይሄኔ እነዚህ የኢያሱ ሰላዮች ሁለቱ መልእክተኞች ረዓብ ወይም ራኬብ ከምትባል አንዲት ሴት ቤት ገቡ። ማን ትባላለች? ራኬብ ትባላለች። እሷ ቤት ገቡ። ክርስቲያኖች ለምን ይመስላችኋል ያወቋቸው? እስራኤላውያን መሆናቸው በምናቸው አወቋቸው? አንደኛው በልብሳቸው ነው። በምን አልኩኝ? እስኪ እስኪ ንገሩኝ፣ በምን አልኩኝ? በልብሳቸው አወቋቸው፣ በመልካቸው አወቋቸው፣ በቅርጻቸው አወቋቸው፣ በሁለንተናቸው እስራኤላውያን ናቸው። አሁን እኛን ሰው አይቶ እነዚህ እኮ ኦርቶዶክሳውያን ናቸው ማለት የሚችለው በምናችን ይሆን? ባለባበሳችን ይሆን? ባነጋገራችን ይሆን? በአስተሳሰባችን ይሆን? በምን ሊሆን ይችላል? በመልካችን ሊሆን? በምንድን ነው የሚያውቀን ሰው እኛን? በልብሳችን። አሁን ጥሩ ነው። ዛሬ እዚህ ስትገኙ በጣም የሚያምር የሚያምር አለባበስ ነው ለብሳችሁ የመጣችሁ። ቤት ስትሄዱ ግን እንደዚህ ነው አለባበሳችን? ኦርቶዶክሳዊ ነው የሚመስለው? የሚያሰናክል አይደለም። አሁን እንዲህ አይነት ልብስ ይለበሳል እስኪባል ድረስ በጣም በሚደንቅ ሁኔታ የተቆራረጠ አካል የሚያሳይ ልብስ መልበስ እንደ ጌጥና እንደ ክብር መቁጠር ጀምረናል። በዚህ ዘመን ያለን ኦርቶዶክሳውያን። እዚህ በቅርቡ በመጣሁበት ጊዜ አንድ እንትን ጽሑፍ አይቼ በጣም ስደነቅ ነበር። አንዲት ሴት ከኋላ ጀርባዋን የሚያሳይ የተቆራረጠ እንትን ለብሳለች፣ የጂንስ ኮት ማለት ነው። እየተከታተላችሁኝ ነው? ያን ለብሳ እንደዚህ ትላለች፣ ማንም እኔን እንዳይከተል ትላለች። እዚህ ላይ በነጭ ቀለም ተጽፏል ጽሑፉ። እኔን መከተል አቁም ይላል ጽሑፉ። ደግሞ ይኸውላችሁ ሰው እንዳይመክረን ደግሞ እንዴ የተቆራረጠ ልብስ መልበስ እኮ ስርዓት አይደለም። በዚያ ላይ የጸጋ መታጣት ምልክት ነው። የድህነት ምልክት ነው። በምንም አይነት ኦርቶዶክሳዊነት አይደለም። ግን ደግሞ ያን እንለብስና እንደ ፋሽን ቆጥረን ሰው ደግሞ እንዳይመክረን ተው እንጂ ይሄማ ጥሩ አይደለም እንዳይ በሩን እንዘጋ፣ አእምሯችን ቆልፈናል። እኔን መከተል አቁም መብቴ ነው ማለት ነው። እንዴት ነው እንደዚህ የምንኖረው? ሁለንተናችን ተቀይሮ እንዴት ይሆናል? እግዚአብሔር በቸርነቱ ወደ ልባችን ይመልሰን። ለምን አልተጠቀምንም? ክርስቲያኖች አስተውሉ እስኪ። ይህን ሁሉ አድርገን ምን አገኘን ግን? እግዚአብሔር ከፈቀደው ነገር ባለባበስ፣ ባነጋገር፣ ባስተሳሰብ ወጥተን ምን ደረስ? ምን አመጣን? ሕይወታችን ባዶና ኪሳራ ሆኖ ቀረ። በውስጣችን መተማመን እንዳይኖርና ሕይወታችን በሙሉ የሽንገላና የውሸት እንዲሆን አደረገው። በወንድሞቻችን በኩል ጸጉርን ማሳደግ እንደ ጌጥ እና እንደ ክብር ተቆጥሮ ምንድን ነው ያመጣ ነው? ግን ምንም አላመጣንም። ብንጠየቅ መልስ የለንም። ሱሪ የምንለብስበትን መንገድ ቀየር ነው። ከምን እንዳመጣ ነው አይታወቅም። ምን አመጣን? ምንም አላመጣን። እህቶቻችን ከራስ ፀጉር እስከ እግር ጥፍራችን ምንም የኛ የሆነ ነገር እንዳይኖር አድርገን ያጌጥ መስሎን ልባችን ሰልበው ወስደውን ሞከር ነው። ግን ምን አመጣን?
በነፍስም በስጋም አልተጠቀምንም። እንዲያውም ሁለት አይነት ሰዎች ሆነን በኑሯችን ከፍተኛ ውስብስብ የሆነ ነገር ገጠመን። ለዚህ በጣም ብዙ ማሳያዎች አሉ። እንዲያውም በቅርቡ በጣም የአንድ ሚዲያ ላይ እያየው በጣም እየገረመኝ ነበረ። የሆኑ ወንዶች ተሰብስበው ሰላማዊ ሰልፍ እየወጡ፣ ምንድነው ሰላማዊ ሰልፉ ሲባል፣ ዋና ግቡ የሰላማዊ ሰልፉ የሴቶችን ጸጉር፣ ቅንድብ፣ ፊት፣ ከንፈር፣ የእጅና የእግር ጥፍሮችን ነፃ የማውጣት ሰላማዊ ሰልፍ ይላል። ነፃ የማውጣት እንትን ተብለዋል። በቃ ተማርከዋል፣ ተወስደዋል። ምክንያቱም ጸጉሩም የነሱ አይደለም። በጣም በሚያስደንቅ ሁኔታ ያ ጸጉር ከምን እንደሚመጣ ራሱ ምንም አይነት መረጃ የለም። ምናልባትም የሞተ ሰው ተላጭቶ ያንም እኮ አድርጋችሁት ይሆን ይሆናል እንደሚባለው በጣም ስለዚህ ጸጉራችን የኛ አይደለም፣ ቅንድባችን ተላጭቷል፣ ፊታችንም የኛ አይደለም። በጣም ብዙ ሰዎች ጎዳና ላይ በጣም ፊቷ ነጭ የሆነች ሴት አይተው እንደዚያ መስሏቸው መስሏት መልኳ መስሎት አግብቷታልና በኋላ ስትታጠበው ለካ ዱቄት ነው ያደረገችው። ስለዚህ ፊትም የነሱ ሁሉም የኛ አይደለም። እና አሁን እኛ በምንድን ነው ኦርቶዶክሳውያን ምን መስል? ያውም ደግሞ በዚህ ሰዓት ይሄን ሁሉ ግሳንግስ ስንሸከም ስንት የተራበ ሰው አለ መሰላችሁ። ጥፍር ገዝቶ የሚያጌጥ ሰው እንዴት ኦርቶዶክሳዊ መገለጫው ሊሆን ይችላል? ምክንያቱም በሰጠው ነገር ለምን አያጌጥም? በዚያ ውስጥ ላይ ጥፍር የሚገዛበትን ለድሃ ቢሰጠው ስንት ችግረኛ እያለ። እስራኤላውያን ግን ታወቁ። ክርስቲያኖች ባለባበሳቸው፣ አለባበሳቸው እስራኤላውያን ናቸው። እኛም በሁለንተናችን እነዚህ እኮ ኦርቶዶክሳውያን ናቸው ለመባል አምላካችን ያብቃል። አወቋቸው። ከዛ ሊገሏቸው ተከተሏቸው። ስርዓታችን የተስተካከለ ሃይማኖታችን የጠበቅን ከሆን መከራ መምጣቱ አይቀርም። መሳደድ አለ። ሌላ በዚህ ዓለም አሁን የሚገደሉ መከራ የሚቀበሉ ክርስቲያኖች በደል የሌለባቸው እስራኤላውያን ኦርቶዶክሳውያን መሆናቸው ነው ትልቁ እንደ ጥፋት ከተቆጠረ። አሳደዷቸውና ከራኬብ ቤት ገቡ። እነዚህ ሁለቱ የቅዱሳን መላእክት ምሳሌዎች ናቸው ብያቸዋለሁ። ራኬብ ክርስቲያኖች ቤተ ክርስቲያን ናት። ማናት አልኳችሁ? እነዚህ ቅዱሳን ዓለም ስታሳድዳቸው ቤተ ክርስቲያን ነው የገቡ። ቤተ ክርስቲያን ገቡ። ቤተ ክርስቲያን የቅዱሳን ቦታ ናት። ለዚህ ነው አሁን ስንመጣ የቅዱስ ገብርኤልን ስዕል እናየዋለን አይደል? ቤተ ክርስቲያኑ ላይ አናየውም እንዴ? እናየዋለን። ለምን ቢባል ይቺ የቅዱሳን ቤት ናት፣ የክርስቲያኖች ቤት ናት። አምላካችን በቤቴና በቅጥሬ ውስጥ ለዘላለሙ የማይጠፋ የመታሰቢያ ስም እሰጣችኋለሁ ብሏቸዋል። ስለዚህ ይህን ቦታ ቤቱና ቅጥሩ የእግዚአብሔር ነው። በዚህ ቅጥርና ቦታ ውስጥ ግን መታሰቢያነቱን ለቅዱስ ገብርኤል ሰጥቶ ስዕሉን እናገኘዋል። ውስጥ ስንገባ በቅዱሳን መላእክት ስዕል ቤተክርስቲያን አሸብርቆ እናያለን። አንዳንዶቹ ለምንድን ነው ቤተክርስቲያን ውስጥ በቅዱሳን መላእክትን የምትስሉ የምትለጥፉ ይሉናል። አሁን እናንተ በቤታችሁ ፎቷችሁን ሰቅላችሁ አስቀምጣችሁ ሰው መጥቶ እንዴት ፎቷችሁን ትሰቅላላችሁ ቢላችሁ ምንድን ነው የምትሉ? በቤቴ የፈለግኩትን ነገር ባደርግ መብቴ ነው አትሉ? እየሰማችሁ ነው አይደለ? ትላላችሁ። ይህም የቅዱሳን መላእክት ቤት ነው። የቅዱሳን ጻድቃን፣ የቅዱሳን ሰማዕታት ቤት ስለሆነ በቅዱሳን ስዕል ተሸብርቆ ብናየው እንዳንገረም። ወደ ራኬብ ቤት ነው የገቡ። ወደ ቤተ ክርስቲያን ነው ቅዱሳን የመጡት። ከዚያ በኋላ የኢያሪኮ ሰዎች ወደ ራኬብ ቤት ሄዱና እዚህ ቤት እስራኤላውያን ገብተዋል አምጪ አሏት። ልክ ናችሁ ገብተዋል፣ ግን ወጥተው ሄዱ። እኔ ሴት ነኝ፣ ደካማ ነኝ፣ በጨለማ ወጥተው ሄዱ፣ አምልጠውኝ እምቢ ብለው ግን ገብተው ነበር። ልክ ናችሁ አለቻቸው። ከዚያ በኋላ ቅዱሳንን ሰወረች ማለት ነው። ቤተክርስቲያን የቅዱሳን መሰወሪያ ናት። ቤተክርስቲያንን የሰጠን አምላካችን የተመሰገነ ይሁን። አመስግኑት እስኪ። ቅዱሳንን ሰወረቻቸው፣ ወደ ሰገነቱ አወጣቻቸው። ራኬብ ወደ ሰገነቱ አውጥታ በልብስ ሸፈነቻቸው። የሚገርማችሁ ቤተ ክርስቲያንም ቅዱሳንን ተቀብላ ወደ ሰገነቱ ወደ መቅደሱ አውጥታ ታቦት ቀርጻ ገድል ጽፋ ድርሳን አዘጋጅታ ስማቸው እንዲጠራ ታደርጋለች። በቅድስና ታስጌጣቸዋለች፣ ትሸፍናቸዋለች። አወጣቻቸውና ሰወረቻቸው። ከዛ መግባታቸውን ስላመነችላቸው በቃ ወጥተዋል ማለት ነው ብለው ሄዱ፣ ጥለው ማለት ነው። ቅዱሳንን ሳያገኙ ክርስቲያኑ ቤተ ክርስቲያን ውስጥ የተጠጋ ሰው ከመዓት ይድናል። ከቤተ ክርስቲያን እንዳንወጣ አምላክ ይርዳል። ገቡ እነዚህ ቅዱሳን ተረፉ። ከዚያ በኋላ እንደዚህ ያለቻቸው ሄዳ ተወርሱ ሀገረነ ወትቀትሉ ነገስታቲነ አለች። እሷም አይዛባዊት ሴት ናት። ገና ከእስራኤላውያን ወገን አልተቆጠረችም። ሀገራችንን ትወርሳላችሁ ነገስታቶቻችንም ትገድላላችሁ አለቻቸው። እንዴ በምን አውቀሽ አሏት። አንደኛው ምክንያቴ የባሳንን ንጉሥ ዐግን አምላካችሁ እንደገደለ ሰምቻለሁ። ጠላቶቻችሁን አጥፍቶ ከደመና መና ከጥንጃ ውሃ አፍልቆ ሲመግባችሁ እንደኖረ ባሕረ ኤርትራን ከፍሎ ውሃውን ግድግዳ አድርጎ፣ እንዴት ውሃ ግድግዳ ይሆናል? ክርስቲያኖች አይገርማችሁ? ውሃ እንደ እንጨት ይቆማል እንዴ? ውሃ እንደ እንጨት ይደረደራል? እግዚአብሔር ካለ ይሆናል። እና እንዲህ አድርጎ በድንቅ ተአምር በዘጠኝ መቅሰፍት በ10ኛ ሞተ በኩር በ11ኛ ባሕረ ስጥመት ፈርዖንን ከነሰራዊቱ አስጥሞ እና